የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከሚቀጥለው ዓመት ጀምሮ ለከፍተኛ ትምህርት ተቋማት ተመራቂ ተማሪዎች ሀገራዊ የመውጫ ፈተና እንደሚሰጥ ገልጸዋል።
በሚቀጥለው ዓመት በዓመቱ መጨረሻ ላይ የኮሌጅ መውጫ ፈተና ይሰጣል። ለመጀመሪያ ጊዜ ዲግሪ ለማግኘት ዲግሪ በሚሰጥባቸው ትምህርቶች መሰረታዊ እውቀት መያዛቸውን የምናረጋግጥበት እንትን ይኖራል። ኮሌጆች ለተማሪዎቻቸው የሚሰጧቸው ፈተናዎች እና የሚሰጡት ዲግሪ አገራዊ ብቃትን የሚያመለክት ከሆነ then በእነኛ ትምህርቶች አገራዊ ፈተና ተፈትነው ማለፍ አለባቸው። የተማረ ሰው ያ የተማረውን ነገር reflect የሚያደርግ ነገር መሆን ነው እንጂ ሰርቲፊኬቶች መሆን ያለባቸው በጎን በአቋራጭ የሚገኙ ነገር መሆን የለባቸውም። ይህን የማጥራት ስራ ነው የምንሰራው። So exit exam አንዱ መሳሪያችን።
በአዲስ አበባ ዩኒቨርሲቲ የመምህራን ትምህርትና የትምህርት አመራር ማዕከል አስተባባሪ የሆኑት ዶክተር ደጀኔ ንጉሴ እርምጃው በተመራቂዎች መካከል የሚታየውን የብቃት ልዩነት ለማስተካከል ይጠቅማል ይላሉ።
አንድ በሂሳብ የመጀመሪያ ዲግሪ ይዞ የሚወጣ ተማሪ ከአዲስ አበባ ዩኒቨርሲቲ የሚውጣ፣ ከባህር ዳር ዩኒቨርሲቲ፣ ከዲላ ዩኒቨርሲቲ፣ ከጅማ ይውጣ፣ ከየትኛውም ግን በሂሳብ የመጀመሪያ ዲግሪ ይዞ የሚወጣ ተማሪ ይዞ መውጣት ያለበት ብቃቶች ምን ምን አይነት ናቸው? አመለካከት እና ክህሎት የተቀመጡ ናቸው በሀገር አቀፍ ደረጃ። እና አሁን ባለው ግን በጣም ብዙ ልዩነቶች ይታያሉ። ስለዚህ ከየትኛውም ዩኒቨርሲቲ የሚመረቅ ተማሪ በተመሳሳይ ዲግሪ ማለት ነው፣ በዚሁ መመዘኛ ሲመዘን እንግዲህ ተቀራራቢነት ያለው እውቀት፣ ክህሎትና አመለካከት ይዞ ስለመውጣቱ የሚረጋገጥበት ይሆናል ማለት ነው።
በአድማስ ዩኒቨርሲቲ መምህር የሆኑት አቶ ሄኖክ ጓንጉል ደግሞ የመውጫ ፈተና መስጠት የከፍተኛ ትምህርት ተቋማትን የምዘና ስርዓት እንደሚያስተካክል ይገልጻሉ። በተማሪዎች ዘንድም ፉክክርን እንደሚጨምር ይናገራሉ።
የዩኒቨርሲቲዎች የምዘና ስርዓት ያስተካክለዋል። በአንድ ሀገር ተመሳሳይ የትምህርት መስክ የተማሩ ተማሪዎች አንድ አይነት የሙያ ብቃት እንዲኖራቸው ያደርጋል። በተማሪዎች መካከል ያው ይሄ የ exit ፈተና ለማለፍ ፉክክር ይጨምራል። ምክንያቱም እኔ ማለፍ አለብኝ በመጀመሪያ ዙር፣ ምክንያቱም እንደዚህ ነኝ እያሉ ስለሚያስቡ ፉክክሩ ይጨምራል። Meantime ደግሞ ጥራቱ እየተሻለ እየሆነ ይሄዳል ብዬ አምናለሁ።
ሀገራዊ የመውጫ ፈተናው በከፍተኛ ትምህርት ተቋማት መካከል የሚታየውን የውጤት አሰጣጥ ልዩነትን ለማጥበብ እንደሚያግዝም ዶክተር ደጀኔ ንጉሴ ያምናሉ።
በሁሉም ተቋማት ወጥ የሆነ አሰራር እንዲኖር ያስችላል የሚል ሀሳብ አለኝ። ለምሳሌ ከመንግስትና ከግል ከፍተኛ ትምህርት ተቋማት የሚወጡ ተማሪዎች በአንድ አይነት መመዘኛ፣ ሀገራዊ መመዘኛ ታይቶ የሚያልፉበት ሂደት መኖሩ ጥሩ ነገር ነው። ምክንያቱም ከዚህ በፊት ስንሰማ እንዳለነው እንደነበር ነው፣ በተለይ ከግል ከፍተኛ ትምህርት ተቋማት የሚወጡ ተማሪዎች የውጤት አሰጣጡ በጣም ላላ ያለ ነው የሚል ነገር አለ እና ያ አሁን በአንድ ሀገራዊ መመዘኛ ሲመዘኑ ወጥ የሆነ ነገር እንዲኖር ያስችላል። የመውጫ ፈተና ለሁሉም አንድ አይነት ስለሚሰጥ ከመደበኛ ፕሮግራም የሚመረቅ፣ ከማታው ፕሮግራም፣ ከክረምት ፕሮግራም ወጥነት ያለው ነገር እንዲመጣ ያስችላል የሚል ግምት አለኝ።
ሆኖም ግን የመውጫ ፈተናውን ለማያልፉ ተማሪዎች ሌላ አማራጭ ካልተዘጋጀላቸው የሀገር ሸክም ይሆናሉ፣ ሀገሪቱም ለሀብት ብክነት ትዳረጋለች ይላሉ።
እነኚህ ተማሪዎች ማለፍ ካልቻሉ የተዘጋጀላቸው ማዕቀፍ አለ ወይ ነው ዝም ብለው አላለፉም ተብሎ ነው የሚተውት? እኔ ያለኝ ስጋት ካለው የተማሪ ብዛት የሚያልፍ ተማሪ ብዙ ላይሆን ስለሚችል በጣም ሸክም ይሆናል የሚል ነው። ስለዚህ የሆነ ፓኬጅ መዘጋጀት አለበት። ዝም ብሎ የምንለቃቸው ከሆነ ሌላ ችግር እንዳይፈጠር የሚል ስጋት አለኝ።
አቶ ሄኖክ ደግሞ በከፍተኛ ትምህርት ተቋማት ወጥ የሆነ ስርዓተ ትምህርት በሌለበት ሁኔታ አንድ አይነት የመውጫ ፈተና መስጠት ፍትሐዊነትን ያጓድላል ባይ ናቸው።
ተመሳሳይ curriculum እና እንዲሁም በእያንዳንዱ curriculum ላይ ያለው ጥልቀቱ ከአንዱ ኢንስቲትዩት አንዱ ይለያያል። Standardize ከሆነ ሁሉም ማንም አስተማሪ ያስተምራቸው የትም ይማሩ አንድ አይነት እስከሆነ ድረስ አንድ አይነት ፈተና ቢፈተኑ ችግር የለውም። አሁን ግን ለዚህ የሚያዘጋጃቸው የ material ሆነ የምናምን የ resource gap አለ። ወጥ የሆነ ስርዓተ ትምህርት or curriculum ሳይኖር ሁሉም ተማሪዎች ተመሳሳይ ፈተና እንዲወስዱ መደረጉ ፍትሐዊነት እንዲኖረው አያደርግም።
የትምህርት ጥራትን ለማሻሻል ሌሎች ጥረቶችም እንደሚደረጉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጠቅሰዋል።
በሚቀጥሉት 2 ሳምንታት በሁሉም የኢትዮጵያ ትምህርት ደረጃዎች ከቅድመ መደበኛ ጀምሮ እስከ 12ኛ ክፍል ድረስ ዲጂታል የሆነ የእንግሊዝኛ ትምህርት ማስተማሪያ እንትን አዘጋጅተናል። So that ከቴሌ ጋር እየተነጋገርን ነው። Data ሳይጠቀሙ ተማሪዎች በያሉበት ቦታ የእንግሊዝኛ ቋንቋን የሚማሩበትን እንትን እየፈጠርን ነው። የአስተማሪዎች ስልጠና በከፍተኛ መንገድ በቃ ስራችን ብለን የያዝነው ስራ ነው። አስተማሪዎች ብቻ ሳይሆን የትምህርት ዳይሬክተሮችን በተለየ ሁኔታ የማሰልጠን ፕሮግራምም ጀምረናል። So በጣም ብዙ እንቅስቃሴዎች ነው እያደረግን ያለ ነው። በየጊዜው እነኛን launch በምናደርግ ጊዜ እንናገራለን።
ምሁራኑም ለትምህርት ጥራት መሻሻል የትምህርት ስርዓቱ ላይ ብዙ መሰራት እንዳለበት አስገንዝበዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።